ቶሎ ብለህ ይሄ ጥብቅ ማሳሰቢያ ያንተ ነው። በጣም ብዙዎቹ እንትን እያሉ ነው። ስለዚህ ካሁኑኑ እናንተም አዲስ አበባ ከምትሆኑ እግዚአብሔር ይመስገን እዚህ የተሻለ ህይወት አለና ሩታዬንም እዚህ መታ አብራችሁ ደግሞ ሌላው ለምንድን ነው እነ ሀይሚና ብሩኬ የቀሩት ነውስ እኛ አውቀው ነው ፍቅረኛ የሆኑት ምናምን ብላችሁ ነበረና እሱን አላቅም። እኔ detail አልገባሁበትም። በጣም ስለ ብሩኬና ስለ ሀይሚ እየጠየቃችሁ ነበረ። እኔ የማውቀው ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም አለን። እንዴት ናችሁ? ሁሉ ሰላም? እንግዲህ ዛሬም ተመልሰን በአዲስ ቪዲዮ መጥተናል። የዛሬ ቪዲዮታችን የሚሆነው ፍትፈታችን ያው እንዳነገርኳችሁ እየቀጠለ ነው የሚሄደው። ትናንትና በጣም ብዙዎቻችሁ እያስደነገጣችሁ ነበረ። አብርሽ በፖሊስ ታሰረ ምናምን ምናምን እያላችሁ ጠላቱ ይታሰር፣ በሱ የሚቀኑበት ሁሉ ይታሰሩ፣ አሜን። ወጋውት ይሄ መንፈስ ከምር በጣም ብዙ የሚቀኑበት ስላሉ የእናንተ እነሱ ይታሰሩ ከምር። ዩቱበሮችም ደግሞ አንዳንዶቻችሁ አፈላችሁ እግዚአብሔርን በጣም በጣም ማለት የሆነ የሌለ ተጭምልቅልቅልቅ አላችሁና እየሰራችሁም ሰውም እያስደነገጣችሁ እንዴት ይሆናል? እና እኔ የምነግራችሁ ነገር ብቻ አዳምጡኝ። በጣም በተለይ ለአብርሽ ደጋፊዎች በጣም እንትን የምትሉ ልጆች አላችሁና ትናንትና በጣም ብዙ ልጆች ነው የደወላችሁልኝ። Live ላይ ሆኜ ራሱ በብዙ ልጆች እንትን የወጣሁት ደዊ ሙቤ ጋ እንደዚህ በይ እንደዚህ በይ ምናምን እያላችሁ ማለት ነው። እና ስለዚህ እሱ አልታሰረም፣ ጠላቱ ይታሰር ማለት ለምን በቃ የሩታ ማለት ከእንትኑ ጋር ሄደላቸውና ተመልካቾችም ደግሞ አብዛኞቻቸው YouTuber የላቸውም። በተለይ አድናቂዎቹ ስንት ከስንት ቢያንስ አምስት ምናምን እንሆናለን። YouTuber ያለን የለም ብዙ የለም። እና ዝም ብሎ የእሱ ውድቀትን የእሱ የሆነ ነገር የሚፈልግ ሰው እየገባችሁ ቪዲዮ እንትን እያላችሁ የምትሸበሩ ሰዎች please እንትን አትበሉ። ማለት ያው ያ ሰው መቀኛ መንፈስ የመንፈስ የቅናት መንፈስ ያለበት ሰው ብላችሁ ነው ብላችሁ ላሽ በሉ እንጂ እሱ ባወራ ቁጥር ያን YouTuber በተናገረች ቁጥር እናንተ መረበሽ አለባችሁ ብዬ አላስብም፣ እውነት ለመናገር። ሌላው ደግሞ ያው ለአብርሽ ደግሞ ትንሽ የሚገባው ነገር ካሁን በኋላ ማሳሰቢያ እንሰጠዋለን። እንደዚህ ከሆናችሁ እኛ የምንለው በተለይ አድናቂዎች ለአብርሽ በጣም የምንወድ ለሩታ የምንወዳችሁ ምናምን ሽማግሌ ላክ እና ሰርጉ በቅርብ ቀን አርግልን ያሉ በጣም ብዙ commenter ኦች አይቼ ነበረ ትላንትና። አዎ ይሄ እኔ ራሱ ደግፏለሁ። እንኳን እኛ አይደለንም እና ብዙ ብዙ የሚደግፉ እንትኖች አሉ። ስለዚህ አብርሽ ብትኖሩ ሀሳብ አስተያየት ነው። ደግሞ ያዙ ይልቀቁ አሏችሁ ደግሞ አንዳንዶቻችሁ ማለት ነው። እና እንደዛ አርጉ የእኔ ሀሳብ ነው። ምክንያቱም ያ አንድ ሰው 18 አመቱ ከሞላ በኋላ መወሰን የሚችለው ራሱ ነው ብዬ አስባለሁ። በእርግጥ ቤተሰብም እንዳስተዳደጋችን ሊለያይ ይችላል እና አብርሃም አሁን በሄደበት ምናምን በጣም ብዙ እንትን ስላለ ስለዚህ ሽማግሌ ላክ፣ በአንድ እንትን በሉ፣ ቤተሰብ አስተዋውቅ፣ እኛንም ሰርግ እንብላ ቸኩለናል። ያንቺስ የሚል አይጠፋም። የኔም በቅርብ ይሆናል ሰርግ ትላላችሁ። አይ ሰርግ ምናምን ባሌ ምናምን ሚዲያ ላይ አይመጣም። እና ደግሞ ያው እንደነገርኳችሁ ብዙ ካገቡ ከወለዱ ምናምን ብዙ የሚያቅራሩሉ ሰዎች ስላሉ ባልና ጉንፋን ደግሞ ችግር የለውም ቶሎ ነው የሚይዘው። እና በጣም የሆነ በቃ የሚመኩ ምናምን ምናምን ስላሉ ያው ማግባት ጥሩ ነው፣ ትዳር መያዝ ጥሩ ነው። ነገር ግን እንደዚህ የሆነ ራስን ቁልል የሚያደርግ ነው ብዬ አላስብም። ምክንያቱም ባልና ጉንፋን ቶሎ ነው የሚይዘውና አትጨነቁበት። በተለይ ላላገባን ምናምን ምናምን የምትሉ ሰዎች እንደዚሁም ልክ እንደ ፋሲካ የሆነ የሆነ ራሷ በትዳር ቁልልልልል እንደምታረገው ምናምን በልጆቹ act የምታረገው ነገር ቢደረግባችሁ ምንም normal ነው። እናንተም ነገ ማድረግ ማምጣት የምችሉት ነገር ነው እኮ። እና በጣም ብዙ ልጆች ያው ቲክቶክ ላይም ብዙ ከቲክቶክ የሆነ experience የምትወስዷቸው አለ አይደል? እንደዛ so ይሄን የተናገርኩት ለምንድን ነው? አንደኛ ያው ልጅ በልጅነት ነው የሚባለው እና አብርሽ አሁን አስራ ቤቶቹ አልፋችኋል። ስለዚህ ብትጋቡ normal ነው። እና አሁን ቅድም ስሟ የጠቀስኳት ልጅ በቃ የሆነ በትዳሯ act የምታረገው ነገር፣ በልጆቿ የሆነ የምታረገው ነገር በጣም ስለ ይደብራል። እና commenter ኦች የምትሰጡት ያ ነው ያ ነው በቃ ከምር ይደብራል። በተለይ ልጆች ይዛችሁ እንደዚህ ምናምን እንዴ ምን ሆናችሁ ነው? ነገ ላይ ልጅ ምን እንደሚደርስበት ታውቃላችሁ እንዴ? ምን ሆናችሁ ነው? እና እንደዛ አታርጉ አታርጉ።
በተለይ በልጅ ላይ እንደዚህ act ጥሩ አይደለም። በራስሽ እንደፈለግሽ act አድርጊ፣ በልጆች ላይ ግን act ባታረጊ ይመረጣል። ምክንያቱም ልጅ የሚነሳው እግዚአብሔር ነው፣ የሚሰጠውም እግዚአብሔር ነው። ገባሽ? ያው አንቺ ስለማይገባሽ ነው አንዳንዴ ማለት ነው። ይገባሻል። አንዳንዴ መኮርኮም ኩርኩም ማለት ይገባሻል። እና ዛሬ ስላንቺ ላወራ አይደለም የመጣሁት። በነገራችን ላይ ስላንቺ ማውራትም መናገርም አልፈልግም ካሁን በኋላ ማለት ነው። ከመጣሽ ግን እነግርሽ። እናም ደግሞ ትላንትና ምን ብላችሁ ነበረ? ለምንድን ነው የተንቢ መልስ የማሰጠው? ለምንድን ነው አንቺ ቶሎ ብለሽ መልስ የምትሰጪላት ምናምን? እንዴ የተንቢ ሞታ ነው እንዴ እንደዚህ አይነት መልስ የምትሰጠው? እኔ ራሱ እዛው በቦታው ስላለው በቃ ስላየሁ ምናምን ምናምን I know የተንቢ መልስ እንድትሰጣት በሚዲያ ወጥታ የሆነ በቃ ሚዲያው ቀውጢ እንድታረግላት ነው የምትነጋጋት። እና ይቺ ደግሞ mood ተበልቶባታል ማለት በቃ ሙያ በልብ ነው፣ ሰርቶ ጸጥ ማለት ነው። እና ደግሞ እኔ ደግሞ እንደዚህ አይነት ነገር አልችልም። ምክንያቱም አንዳንድ ሰው እያስመሰለ የሆነ እየሰረቀ ንጹህ ነኝ ማለት ደግሞ አይቻልም። ለዛ ነው እኔ አልችልም። በቃ የሆነ አስመስሎ የሚመጣ ምናምን፣ ምሳሌ አሁን ባሽሙር ስትሳደብ ነበር ባለፈው፣ የውሸት ፍቅር ምናምን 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 ስትላቸው ነበር የአብርሃምና የሩታ ማለት ነው። እና እቃው ሊገዛ ነው ለምን እንደዚህ ሆነ ምናምን ስትል ነበር። እና ያን ደግሞ ያው የቅናት መንፈስ ነው። ስለዚህ ገባችብን እንጂ አልደረስንባትም፣ ደረሰች እንጂ አልደረስንባትም። ሰው የተንቢ ማለት ጓደኛ የኔ ራሴ ማለት ናት። የተንቢ ማለት እኔ ነኝ። በቃ አለቀ። ጓደኛ ማለት እንደ ራሳችሁ ከወደዳችሁ ራሳችሁ ነው። ያን ሰው እንዲነካ አትፈልጉም። የማስመሰል ጓደኛ ደግሞ መሆን አልፈልግም። እንዴ ትቀልዳላችሁ። እኔና ዛሬ እኮ አይደለም ለተንቢ ተነካች ማለት፣ በእርግጥ እኔም ብዙ እንትን አለንም፣ ተነክቼ ሚዲያ ላይ ምናምን እንትን አለንም፣ ግን ቢሆንም የሆነ ነገር ልናገር ራሱ ስል ምናምን ታይ ምናምን ነው የምትለኝ ለሙዬ ማለት ነው። እና አልሰማትም። በነገራችን ታይም ብትለኝ አልሰማትም። ይሆናል አይደለ? የሆነ በቃ ራሴ ውስጥ ያለው ነገር መናገር ስለምፈልግ እንትን አልልም። እና ጓደኛ ማለት ደግሞ ራስ ማለት ነው። እኔ ራሴ እንደ ራሴ እንደምወዳት ማለት ጓደኛ የተነካሽ ማለት እኔ የተነካሁ ነው። So ባሽሙር ምናምን ባለፈ የደሴዎቹ ልጆች ረምረምና ነው ማንም የሆነ በቃ የሆነ ስግጥ ብለው የሚገቡ ልጆች አሉ አይደለ? እነሱ የሆነ ቪዲዮ ሰሩና የቡታጀራ ዩቱበሮች ለምለምን ስትታማ ሩጣ ነው share ያደረገችው፣ ተንኮሉ ነገር ማለት ነው። ከምር ነው የምላችሁና አብዛኞቻችሁ ስለነቃችሁባት it's okay። ነገር ግን ዛሬ ስለ ራስሽ ላወራ አይደለም የመጣው። በነገራችን ላይ ግን ለምለም ማለት እኔ ማለት ናት። አለቀ። ለምለም ስትነካ ምንድነሽ ምናምን ምናምን የሆነ በቃ ለማሽሟጠጥ የምትፈልጉት ነገር እሱን አያስኬድም ለማለት ያክል ነው። ሌላው ደግሞ ሰዎችን እንደ ራሷ ማሳደግ የምትፈልግ ጀግና ሴት፣ በቃ ውስጧ ምንም የሌለ የዋህ፣ በቃ ምን ብዬ ልንገራችሁ። በቃ እኔ በቃ ሰው ከፊት ፊቱ ፊቱ ይባላል አይደል? ጓደኛም ቢሆናችሁ ምናምን ነገር እንኳን ፊቷ የሆነ ነገር እንኳን ብታረግባችሁ የሆነ ተቀይመሻል ምናምን ምናምን ብላችሁ ነው ሰው የምትቀርቡት አይደል? ጓደኛችሁ በተለይ። ለምለም ግን ሁሌ አንድ አይነት ፊት ናት። ሁሌ ማለት ነው። እግዚአብሔርን ነው የምላችሁ። ሁሌ ምንም በውስጧ የሆነ ነገር እንኳን እኔም ባስቀይማት ምንም ነገር ብላት፣ ያው ሰው ልጅ እንኳን ጓደኛ እና የከእናትም ልጅ ይጋጫል። ግን እኔና ለምለም እመቤቴ ምስክሬ ያው ስንት አመት አንድ ቀን ክፉ ቃል ሳንነጋገር፣ አንድ ቀን በስማም እንደ እህት እንደ ታላቅ እንደዚህ ተከባብረን ያው ቤተሰብ family ነን እና ስለ እኔና ስለ ለምለም የማታውቁትም ብላችሁ መቀባጥሩ አላችሁ። መጀመሪያ እዩ ከየት ከየት አይደለንም by the way ማለት ነው። ስለ ለምለም ማውራት ብዙ አልችልም። ገባችሁ አይደለ? የተደረገለት ነው የሚያወራው። ነገር ግን እሷ ዝም ብላ ስትነካ ነው ማነት እሷ ለምንድን በቃ ማለት ትችላላችሁ። ምክንያቱም በቃ መነካት የለባትም፣ በጭራሽ መነካት የለባትም። እንዴ ያማችኋል እንዴ እናንተ ምን ሆናችሁ ነው እንዴ? ለምለም እንደዚህ አታረግም እንዴ? ለምለም እንደዚህ አትልም እንዴ? አንቺ ምንድነሽ? የሆነ የምታሽሟጥጡ ነገር እስኮ መነታተሮች፣ ወዮ አላህ ይድፋሽ፣ አላህ እንደዚህ ያርግሽ። ምንድን ነው ምንድን ነው? አላህ የሚፈልገው ሀቀኛ ሰው ብቻ ነው። የሚዋሽ፣ የሚቃጥፍ፣ የሆነ የሚደባብቅ፣ የሰው አቅም የሚዘርፍ ሰው አይወድም። ከገባችሁ ማለት ነው። በተለይ አብዛኞቻችሁ ቁርአን አርጋችሁ የምትሳደቡ ሰዎች ሴቶች፣ በተለይ ይሄ ሰሞን በጣም ፈልታችኋል፣ በጣም አብዝታችሁታል። እግዚአብሔርን እኔ ሀቅ ይዤ ነው የምናገረው ብያችኋለሁ። እና ስለ ለምለም የጠየቃችሁኝ በዚህ መለስላችኋል ብዬ አስባለሁ። እና አላህ ይድፋሽ የምትሉኝ እኔ አይደፋኝም። ለምን? ሀቅ ስለያዝኩኝ ማለት ነው። ፈጣሪ ደግሞ ከእውነተኛ ጎን ስለሚቆም ማለት ነው። ገባችሁ አይደለ?
እሷ ያን ሁሉ ደብዳቤ ስትጽፍልኝ እኔ የላኩላት voice አላዳመጠችም። YouTube ላይ ስሪበት ብዬ ልኬላታለሁ። አታዳምጥማ ስለምታውቅ። እና እንደዛ ብላችሁ እኔን እንደዚህ ወደኋላ ለማስቀረት ምናምን ምናምን አትሞክሩ። እንዳልኳችሁ እየባሰብኝ ነው የሚመጣው። በቃ እና ይህንን ለመናገር ነው። ያ በአብርሽና በሩታዬ መካከል ደግሞ ያለው ነገር ደግሞ ከእግዚአብሔር ጋር ያው ሽማግሌ ልኮ አግብቶ በሰርግ በምን መቀኞቹን እንደዛ በቃ የሆነ የውሸት ፍቅር ነው፣ እንደዚህ ፍቅር ነው ታያላችሁ ምናምን ምናምን ለሚሉ ሰዎች ደግሞ አሳይቶልን በቃ ትክክለኛ ፍቅር እንደሆነ ደግሞ አሁን አረጋገጣችሁ አይደል? አንድ ቤት እየበሉ እየጠጡ በቃ እውነተኛ ፍቅር ማለት ይሄ ነው። ይሄ ለማስመሰል ለቪዲዮ ነው ምናምን ስትል ነበር ሰሞኑ ስትቀባጠር የነበረው ማለት ነውና እና ለነዛው ለመቀኞቹም ደስ እንዳይላቸው በቃ ይህንን ለመናገር ነው። ቤተሰቦቻችን ደግሞ ያው ላርጎ ስልጠና ምናምን ብያችኋለሁ። እንደዚሁ ትዕዛዝ ማዘዝ የምትፈልጉም እዘዙን፣ ቁጥራችን bio ላይ እናስቀምጣለን። እናም ቁጥሬ ጠይቁኝ፣ comment ላይ እሰጣችኋለሁ ማለት ነው። ለምቀኛ፣ ለተንኮለኛ፣ ለምናምን ማለት ነው ቦታ የለንም። እና የውስጤ እንዴት ብዬ እንደምናገር አላቅም፣ ግን ሰሞኑን በጣም ብዙ የምናገራቸው ነገሮች አሉኝ። ይፈተፍታለን ይፈተፈታል እና በማውቀው ነው የሚሄደው። By the way ብሩክ እኔ እግባባዋለሁ። ሀይሚዬም ከአንዴም ሁለቴ ቪዲዮ ሰርተናል። ግን ደግሞ detail እንደዚህ ነው ብዬ አንዴ ጊዜ ቪዲዮ ስለሰሩ ብቻ የሆነ ነገር መጠየቅ አልፈለኩም እንጂ እጠይቅላችሁ ነበር። ግን በጣም ብዙዎቻችሁ እየጠየቃችሁ ነው። ከምር እንዴት ነው ቪዲዮ ለምንድን ነው የማይሰሩት ምናምን ምናምን እያላችሁ ነበረ። ያው ቪዲዮ የማይሰሩበት ደግሞ የራሳቸው እንትን ሊኖር ይችላል። እንግዲህ ሁሉንም ሁሉንም ልወቅ አትበሉ እናንተ ደግሞ ምንድን ነው ሁሉንም በቃ አብጠርጥር የቤቱ ምስጢር YouTuber ሲሆን የቤቱ ምስጢር ገመና ሁሉንም መናገር አለበት እንዴ? ስለዚህ በቃ ግን አላቅም፣ ግራ ገብቶኛል። እኔ ለራሴ ስለ ሀይሚና ስለ ብሩክ ፍቅረኛ ናቸው፣ reality ፍቅረኛ ነው ወይ መልካም፣ ለምን አንቺ እዛ ስለሆንሽ እንዴት ነው ምናምን እስከዚህ ድረስ የሚያሳስባችሁ ሰዎች አላችሁ ማለት ነው። በስመ አብ። እኔ ለዛ ነው እኔ ፍቅረኛሞች ምናምን ባይመጡ ይሻላል። በቃ single, I'm single ብሎ እንደዚህ ዱቅ። ምሳሌ አሁን እኔ በህይወቴ ምን ይኑር ምን ይኑር ታውቃላችሁ አታውቁም? ግን እዚህ ጋር እየመጣሁ ማለት ነው አታገቢም ወይ የምትሉ ነገርስ፣ አታገቢም ወይ ፍቅረኛ አትይዥም ወይ የምትሉ ነገርስ no ከመጣ ይወሰዳል። አስባችሁታል? ጥሩ አይደለም። እንደ ባሌ መጥቶ እዚህ ጋር ቪዲዮ ምናምን አብሮኝ ቁጭ ብሎ ቪዲዮ ሊሰራ ኧረ በጭራሽ አይሆንም። ባይሆን በጀርባ ከቪዲዮ ውጪ ጥያቄ ምናምን ልጠይቀው እችላለሁ እንጂ እንትን አልልም። እና ይሄንን ነው። ስለ YouTuber ኦች ስለ ማንኛውም ጠይቁኝ። ብዙ information አለኝ፣ ከምር በጣም ብዙ information አለኝ። ስለዛ ስለምትፈልጉት ልጅ ቶፊቅ በሉት ምናምን ያው በሱ ሰርቼ አላውቅም። በጣም ግን ብዙ የማውቀው information አለኝ። ግን ደግሞ detail ይሄን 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 ነው ተብሎ አይነገርም ለሰው። ለእናንተ ግዴታ ሁሌ ነገር ምስጢር እንደ ሁሉን ነገር ልወቅ ሁሉን ነገር ካላወቅኩ አይባልም አይደል? ስለዚህ ይሄ ነው። እንዴት ነው ዛሬ ግን ቀስ ብዬ ያወራኋችሁ? ከምሬ ነው። ቀስ ብዬ ነው እያወራችሁ ያለሁት። ውስጤ ምንም ነገር ምንድን ነው እንዴ ከማን ጋር ነው የማወራው ራሱ እያልኩኝ ነው። እውነት ነው የምላችሁና የምትናደዱብኝ ሰዎች ያው እንደነገርኳችሁ ውሃ እየጠጣችሁ እቺ ሴትዮ ስታስጠላ ለምትሉኝ፣ ውይ እናንተ ደግሞ ስታምሩ፣ እናንተ ህፃኖች ገና በጣም ህፃኑ ናችሁ እኮ ምንም አላደጋችሁም። በቃ እድሜያችሁ ራሱ በጣም እንዴት ብዬ ልንገራችሁ? በቃ እናንተ በቃ ህፃን ናችሁ ገና 10 ቤቶች 10 ቤቶች አለ አይደላችሁ? መዳም ቤት የምትሰሩ ሴቶች ይቺ አሮጊት ምናምን እንዲህ አስባችሁታል? እና ታዲያ ህፃን እየሆንኩ ነው እንደ የምመጣው? አሮጊት እየሆንኩ ነው እንጂ የምመጣው ምን አስባችሁ ነው? መልካም ትናደዳላችሁ ብላችሁ የሆነ ያዙ ልቀቁት የምትሉት ነገር እኔ ግራ እየገባኝ እኮ ነው። እኔ ደስ ነው የሚለኝ ከምር በጣም ነው ደስ የሚለኝ። እና እናንተ ህፃን ናችሁ፣ በቃ እኔ በቃ አሮጌ ነኝ ምናችሁ ነው ይቺ አሮጊት ምናምን ምናምን በቃ በስጭት ብላችሁ እኮ ነው። በቃ አላህ ይድፋልኝ እንደው አንቺ ልጅ አንደኛይቱማ ማለት ነው። እንደው አላህ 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 የሚለው ስድብ ሲመጣ አጠፋዋለሁ። ምክንያቱም ጥሩ አይደለም። በቃ በእምነት እየገባችሁ ወደ እምነት የምታዞሩ ሰዎች ስላላችሁ አላህ ይድፋሽ፣ አላህ ይድፋሽ፣ አላህ ይድፋሽ የሚለው አጠፋዋለሁ። እመቤቴን አንድ ቀን እግዚአብሔር ይድፋሽ ተብዬ ተሳድቤ አላውቅም። ግን አላህ ይድፋሽ፣ አላህ ይድፋሽ፣ አላህ ይድፋሽ በቃ ለእናንተም ይኸው የእምነቱ ክብር ስለሌላችሁ Delete delete አደርጓለሁ። ይሄን ግን አሮጊት ምናምን ምናምን የምትሉት እንዴ እናንተ ህፃኖች ወይ ምንድን ነው? እሺ ጥጦሳ የለም እና ታስቁኛላችሁ። ለማንኛውም ይህን ለመናገር ነው የመጣሁት። በእንደዚህ አይነት ደረጃ ስለሁኜ ስለመጣው ቪዲዮ ስሰራ ምናምን እኔ ራሱ እየገረመኝ ነው። እንደዚህ ያደረጋችሁኝ ደግሞ more እናንተ ናችሁ እንደዚህ ውስጥ እንድገባ ያደረጋችሁ ማለት ነው። So እንነጋገራለን፣ እናወራለን ምናምን ምናምን እና ይሄንን ለመናገር ነው የመጣሁት። በጣም ነው የምወዳችሁ። Like፣ share፣ subscribe አድርጉ። ለምትወዱኝም ለምትጠሉኝም more respect አለኝ። ምክንያቱም እያያችሁኝ ስለ በተለይ የምጠሉ የሆነ በቃ እንደዚህ እንዳልኳችሁ የምትራገሙ ሰዎች በቃ ውስጤ ናችሁ። ምክንያቱም እንድሰራ ስለምታረጉኝ ማለት ነው። እና ይህንን ነው የምላችሁ ውድ ቤተሰቦቻችን እና አትናደዱ፣ ጥሩ አይደለም። ከምር አትናደዱ። ከተናደዳችሁ ያው እንደነገርኳችሁ እየጠጣችሁ እዩ። አብርሽ እንደነገርኩ ሁላችሁም comment ካሁን በኋላ የምታደርጉልኝ አብርሽ ሽማግሌ ላክና ሩታን አግባ ቡቴ ይዛሃትና እንዴ ምን ሆነ ነው? አበዛው። ከምር አብርሽ በጣም አበዛው። እና ይህንን ለመናገር ነው ውድ ቤተሰቦቻችን በጣም ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። Bye bye። ነገ ደግሞ በሌላ information እንመጣለን። ቻው።